ሰላም ጤና ይስጥልኝ። የተከበራችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። አሁን የወጣ ሰበር መረጃ አለ። ይህም እንግዲህ በጣም አስቸኳይ መረጃ ነው። ከዛሬ ጀምሮ ንብረት በጥሬ ገንዘብ መግዛት እንደማይቻል ተገልጿል። ይህ ምን ማለት ነው? እንግዲህ የብር ኖቶችን ለውጥ ተከትሎ የሰነዶች ማረጋገጫ ኤጀንሲ አዲስ አሰራር እንደሚጀምር ትናንትና አስታውቆ ነበረ። ከዛሬ መስከረም 7 2013 ዓ.ም ጀምሮ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ለመግዛትም ሆነ የብድር ስምምነት ለመፈጸም ገንዘቡ ከባንክ ወደ ባንክ የተዘዋወረበትን በማህተም የተደገፈ ሰነድ ማቅረብ ግዴታ ሆኗል። ይህ ማለት እንግዲህ በጥሬ ገንዘብ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት መግዛት አይቻልም። ይህም የመንግስት ውሳኔ ከ1.5 ሚሊዮን ብር በላይ በቤታቸው ያስቀመጡ ገንዘባቸውን ወደ ንብረት ለመለወጥ ያላቸውን እድል የዘጋ ነው ተብሏል። የፌዴራል ሰነዶች ማረጋገጫ ኤጀንሲ ማምሻውን ትናንትና ያወጣውና ከዛሬ ጀምሮ እንግዲህ መስከረም 7 ጀምሮ ተግባራዊ የሚሆነው ማሳሰቢያ የሚከተለው ነው። ማሳሰቢያ እንግዲህ ለኤጀንሲው ተገልጋዮች በሙሉ፣ ከባንክ ውጭ የሚንቀሳቀስ ጥሬ ገንዘብ ስርዓት ለማስያዝ ሲባል መንግስት የተለያዩ ማሻሻያ እርምጃዎችን እየወሰደ መሆኑ የሚታወቅ ነው ተብሏል። ይህንን ተከትሎ ህገወጥነትን ለመከላከልና ዘመናዊ አሰራርን ለማስፈን ሲባል ከዛሬ መስከረም 7 ቀን 2013 ጀምሮ ኤጀንሲው ባደረገው የአሰራር ማሻሻያ መሰረት የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ሽያጭ ውል እንዲሁም የብር ውሎች ሰነድ አረጋግጦ የመመዝገብ አገልግሎት ለማግኘት ወደ ኤጀንሲው የሚመጡ ተገልጋዮች የሽያጭ ዋጋ ወይም የብድሩ ገንዘብ አከፋፈልን በተመለከተ ክፍያው መፈጸም ያለበት በሽያጭ ውል ጊዜ የሽያጭ ዋጋው ባንክ ከሚገኝ የገዢ ሂሳብ ተንቀሳቃሽ ሆኖ ሻጭ የባንክ ሂሳብ የተላለፈ transfer መሆን አለበት ተብሏል። ሌላው እንግዲህ በብድሩ ጊዜ የብድሩ ገንዘብ ባንክ ከሚገኝ የአበዳሪ ሂሳብ ተቀናሽ ሆኖ ወደ ተበዳሪ የባንክ ሂሳብ የተላለፈ ወይም transfer መሆን አለበት። በመሆኑም የሽያጩ ዋጋ ወይም የብድሩ ገንዘብ ክፍያው ላይ በተገለጸው አግባብ የተፈጸመ ስለመሆኑ የሚገልጽ በባንኩ ማህተም የተደገፈ የሂሳብ ማስተላለፊያ bank transfer slip የሰነድ ማረጋገጫ ማቅረብ ያለበት መሆኑን እናሳውቃለን ብሏል። በተጨማሪም ህገወጥነትን ለመከላከል ሲባል ሌሎች የአሰራር ማሻሻያዎች እስኪደረጉ ድረስ የሚንቀሳቀስም ሆነ የማይንቀሳቀስ ንብረትም በስጦታ የማስተላለፍ ውል አረጋግጦ የመመዝገብ አገልግሎት ኤጀንሲው ላልተወሰነ ጊዜ የማይሰጥ መሆኑን በአክብሮት እንገልጻለን ይላል የፌዴራል ሰነድ ማረጋገጫ ምዝገባ ኤጀንሲ። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ እንግዲህ ይህ መረጃ በጣም አስቸኳይ ነው። በዚህ አጋጣሚ information ኑ ያልደረሳቸው ሰዎች ካሉ፣ በተለይ ቤተሰቦቻችሁ በውጭ ያላችሁ፣ እንደዚሁም በሀገር ቤትም ያላችሁ፣ ምናልባት ይህንን መረጃ የምትሰሙ ካላችሁ፣ ስለዚህ ሰዎች ገንዘባቸውን መቀየር አለባቸው። ይህም እንግዲህ already መንግስት officially በሚዲያም እየተናገረን ያለው። ስለዚህ በተለይ ከ100,000 ብር በላይ ያላቸው፣ በርካታ ገንዘብ ያላቸው ሰዎች በአስቸኳይ within one month፣ በአንድ ወር ውስጥ ብሩ መቀየር አለባቸው ነው የተባለው። እንግዲህ ከዚህ በፊት ብዙዎች ሲናገሩት እንደነበረው የዛሬ 20 ምናምን ዓመት ገንዘብ በሚቀየርበት ሰዓት በጣም ብዙ ገንዘብ ባክኖ ነበረ። ያልሆነ ቦታ ተቀምጦ ሰዎች ረስተውት information ሁላ ያልደረሳቸው ሰዎች አሉ፣ በጣም በሚገርም ሁኔታ። ወይም ደግሞ ዛሬ ቀይረዋለሁ፣ ነገ ቀይረዋለሁ በሚል ተዘናግተው ያለፋቸው ሰዎች እንደነበሩ፣ በርካታ ገንዘቦችም እንግዲህ ያው አንዳንድ ገጠር አካባቢ እንደምታውቁት ወይም ደግሞ ብዙ እውቀቱም ትምህርቱም የሌላቸው እናቶቻችን አባቶቻችን ገንዘቡን እስከ መቅበርና እስከ ሊበላሽ የሚችልበት ሁኔታ አለ። ስለዚህ information ኑን ለቤተሰብ አድርሱ። በተለይ ገንዘብ ያላቸው ነጋዴ ቤተሰቦች፣ እንደዚህ አይነት ከፍተኛ ገንዘብ ያላቸው በቤት ውስጥ ሰዎች በአንድ ወር ውስጥ ነው ገንዘቡ መቀየር ያለባቸው። በዛ ጊዜ ውስጥ ካልቀየሩት ለፍተው ደክመው ያመጡትን ገንዘብ ወረቀት ነው የሚሆነው፣ ዋጋ ቢስ ነው የሚሆነው። ስለዚህ ሰው የለፋበትን ገንዘብ በአግባቡ በሰዓቱ በተባለው ሕግ ውስጥ እንግዲህ ሄዶ መቀየር ስላለበት በዚህ አጋጣሚ የምትሰሙ ይህንን information ለምታውቋቸው ሰዎች አድርሷቸው። በእርግጥ በአሁኑ ሰዓት እንደ ድሮ አይደለም። በርካታ የሆኑ ሚዲያዎች አሉ፣ social media አለ። እንደዚሁም አብዛኛው ህብረተሰባችን እንግዲህ እናቶቻችን አባቶቻችን ባይማር ልጆቻቸው የተማሩና ንቁ ናቸው። እንደዚህ አይነት ነገሮች እንግዲህ አይፈጠርም ግን ማለት አይቻልም። ስለዚህ information ኑ ይደርሳችኋል ብዬ አስባለሁ። ግን መዘናጋትና አንዳንድ ነገሮች ስለሚኖሩ ስለዚህም ቶሎ ገንዘባቸው መቀየር አለባቸው። ሌላው እንግዲህ አሁን እንደሰማችሁት ማንኛውም ንብረት ቤት በዚህ ሰዓት መግዛት የምታስቡ ካላችሁ፣ ገንዘባችሁ ውጪ ከሆነ፣ ለምሳሌ ቤት ውስጥ 1 ሚሊዮን ያለው ሰው የ1 ሚሊዮን ቤት ሄጄ ልግዛ ቢል እንደሰማችሁት አይቻልም። ስለዚህ ያንን 1 ሚሊዮን መጀመሪያ ባንክ ቤት ይዞ ነው መሄድ ያለበት። ባንክ ቤት ሄዶ መቀየር ይኖርበታል። ከቀየረ በኋላ ቤቱ መግዛት ከፈለገ ለዛ ሰውዬ transfer ያደርግለታል ማለት ነው። በባንክ ነው፣ bank to bank ነው የሚሆነው እንጂ ከዚህ በፊት ለምሳሌ 1 ሚሊዮን ብር ካላችሁ በ cash ቆጥራችሁ ሰጥታችሁት ሰውየው ከተስማማ በቀጥታ ሄዳችሁ ሰነዶች ማረጋገጫ የቤቱን ስም ካርታ ወደ እናንተ ያዞርላችኋል። ከዛ ዕለት ጀምሮ ያ ቤት የእናንተ ሆነ ማለት ነው። በተመሳሳይ መልኩ መኪናም ካላችሁ ወይ መሸጥ የምትፈልጉ ወይም ደግሞ መግዛት ከፈለጋችሁ፣ ለምሳሌ መሸጥ የሚፈልግ ሰው ካለ ያው የሚገዛ ሰው ልክ ሲመጣ በ cash ከሰጠውም ሊቀበል ይችላል። ምንም የተለመደ አሰራር ነው። ነገር ግን አሁን ባለው ሁኔታ እያንዳንዱ ንብረት መሆን ያለበት በባንክ ነው። ስለዚህም እዚህ ላይ ጥንቃቄ አድርጉ። በዚህ አጋጣሚ ንብረት ያላችሁ መሸጥ የምትፈልጉ ሰዎች cash እንዳትቀበሉ። Cash ብትቀበሉ ልትከስሩ ሁላ ትችላላችሁ። አስቸጋሪ ጊዜ ነው። በተለይ እቺ አንድ ወርና 3 ወር በአጠቃላይ ገንዘቡ ተቀይሮ እስከሚያልቅ በዚህ ሁኔታ ውስጥ ብዙ እንደዚህ አይነት ነገሮችን ብታቆሙ መልካም ነው። እንግዲህ ሰነዶች ማረጋገጫም እንዳለው አንዳንድ አሰራሮችን extend አድርጓቸዋል፣ ላልተወሰነ ጊዜ አቁሟቸዋል። ስለዚህም በዚህ አጋጣሚ ከፍተኛ ብር ያለውን በእጃችሁ ለማስገባት ባትሞክሩ ጥሩ ነው። ሁሉም ነገር በባንክ ነው መሆን ያለበት። ምክንያቱም አንዳንድ የዘረፉ ሰዎች ምን ያሉ ሰዎች ከሚባለው በላይ ለምሳሌ በጣም ከፍተኛ የሆነ ገንዘብ ሰጥተዋችሁ ቤቱን ለመግዛት፣ መኪናውን ለመግዛት እንደዚህ አይነት ነገሮች አንዳንድ ነገሮች ሊሞክሩ ይችላሉ። ለዛ ነው ይሄም ህግ የወጣው። ስለዚህ ላልሆነ ኪሳራ እንዳትዳረጉ፣ እንደዚሁም ደግሞ ለፍታችሁ ጥራችሁ ባፈራችሁት ንብረትና ገንዘብ ላይ እንዲሁም ገንዘባችሁም እንዳትከስሩ ጥንቃቄ አድርጉ። መንግስት በሚያወጣው ህግ መሰረት ያንን ተከትላችሁ በመሄድ ብቻ ነው በእንደዚህ አይነት ግርግር፣ በእንደዚህ አይነት አጋጣሚዎች እንግዲህ ሌቦችም ስለሚኖሩ ህጉን ተከትላችሁ ብቻ ስትሄዱ ነው ልተርፉ የምትችሉ። ስለዚህ የልፋታችሁ ገንዘብ እንዳይከስር ጥንቃቄ አድርጉ። በዚህ አጋጣሚ ለቤተሰቦቻችሁም በተለይ በስደት ያላችሁ አሳውቋቸው። ገንዘብ ካላቸው ይቀይሩት። ያለው አጠቃላይ ገንዘብ የመቀየሪያ ጊዜ 3 ወር ነው። ከፍተኛ ገንዘብ ግን በአንድ ወር ውስጥ ነው የተባለው። ስለዚህም ከ100,000 ብር በላይ የቤት ውስጥ ያላቸው እናት አባት ወይም ቤተሰብ ካላችሁ ንገሯቸው። የእናንተንም ገንዘብ ምናልባት በስደት ያላችሁ እህት ወንድሞች የሰራችሁበትን ባንክ ሳያስቀምጡ ቤት ከሆነ የሚያስቀምጡላችሁ ባንክ ቤት መቀመጥ እንዳለበት መናገር አለባችሁ፣ አሳውቋቸው። ስለዚህ በመዘናጋት ሄጄ አስገባዋለሁ በማለት ወይ በምናምን ቤት ውስጥ የተቀመጠ ገንዘብ እንዳይኖር make sure እርግጠኛ መሆን አለባችሁ። ከዛ ውጭ እንግዲህ ያለው ነገር ይሄ ነው። ውድ የቶፕ ቤተሰቦች ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ መረጃ በሌላ ቪዲዮ መለሳለሁ። እንደ ሁልጊዜውም እንግዲህ like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። በሌላ መረጃ መለሳለሁ። አመሰግናለሁ።